አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ዛሬ ደግሞ የተቸገራችሁበት እውነት እኔም የተቸገርኩበት እናንተም የተቸገራችሁበት ይዤላችሁ መጥቻለሁ። Live ስትገቡ screen ግማሽ መሀል ላይ ብቻ እየሆነ ላስቸግራችሁ፣ እንደገና ደግሞ ሌላው ስልካችሁ እየሞላ የሳምሰንግ ስልክ ተጠቃሚዎች ስልካችሁ እየሞላ ላስቸገራችሁ ወላሂ ለራሴ መፍትሄ የሆነኝን ይዤላችሁ መጥቻለሁ ማለት ነው። እንድትከታተሉ በአክብሮት ጋብዣችኋለሁ። እስከ መጨረሻው ይሄን ቪዲዮ እዩት፣ ይጠቅማችኋል። ወላሂ እኔ ስለተጠቀምኩበት ነው ይዤላችሁ የመጣሁት። ምክንያቱም ለራስ የምትወደውን ለሰው መውደድ ነው እና ስለዚህ እኔ ደስተኛ ስላደረገኝ ውጤት ስላገኘሁበት live ም ስገባ full screen ነው የሚሆንልኝ። እንደገና ደግሞ ስልክ እየሞላ በጣም ተቸግሬ ነበር። በጣም memory ቀያይራለው። በቃ memory መቀየር እየሞላብኝ ማለት ነው። ወላሂ እየሞላብኝ memory እየቀየርኩኝ memory መቀየር ሲሰለችኝ flash ገዛ። ወላሂ እህቶቼ ላሳያችሁ፣ ቆይ flash ኡን ላሳያችሁ። Flash ገዝቼ ወደ flash እየሳብኩት ማለት ነው። ስልኬው በቃ አስር አስር ጊዜ በየጊዜው memory ከመቀያየር ብዬ እዩት፣ በ flash እየሳብኩት ከስልኬ ላይ ማለት ነው። ከ memory ው ላይ በ flash ስቤ ወደዚህ ስቤ እዚህ ላይ ነው የማደርገው። በቃ ከመቸገር የተነሳ ማለት ነው። ቪዲዮ ራሱ ማቀናበር አልቻልኩም። እንደገና ደግሞ እንደዚህ ቪዲዮ እየሰራሁኝ ራሱ ካሜራ ያቆምብኛል በመሀል ማለት ነው። Your storage full እያለ ማለት ነው። በጣም ተቸግሬ በጣም ተማርሬበት ነበረ እና በዚህ አጋጣሚ እኔ ደስ ስላለኝ፣ እኔ ጥሩ ውጤት ስላየሁበት፣ እኔ ስልኬ ስለተስተካከለልኝ እናንተም እንድታስተካክሉ ብዬ አምጥቼላችኋለሁኝ። ይህን ቪዲዮ ሙሉ እንድትከተሉ ጋብዣችኋለሁ። Subscribe እንዳትረሱ አዲስ የሆናችሁ፣ like ደግሞ ስትገቡ ለምን like አታረጉልኝ? ማረተው like አትርሱ። ምን ዋጋ ያለው like እኮ ሰከንድ ባይፈጅም ልክ ስትገቡ like አድርጋችሁ ግቡ ሳትረሱ ማለት ነው። ከዛ በኋላ ቪዲዮዬንም እስከ መጨረሻው ድረስ ተከታተሉልኝ፣ እንድታበረታቱኝ በአክብሮት እጠይቃለሁ። እውነት ሰዓቴ ከሞላው ወደ ሀገሬ ነው የምገባው። ከልጄ ጋር አገናኙኝ ነው የምላችሁ በዚህ አጋጣሚ። ምክንያቱም እዛ ሰርቼ ከልጄ ጋር እኔ እንደው ለምን ሽሮ ሰርቼ ለምን ዘይት የሌለው ሽሮ አልበላም? እኔ ልጄ ናፍቃኛለች። በቃ ሀገሬ መግባት ፈልጋለሁ እና ከጎን የሆናችሁ አበረታቱኝ እላለሁኝ። አሁን ወደ ቪዲዮ ይዣችሁ ልሂድ። እንግዲህ መልካም ቆይታ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ቻናሌን subscribe፣ share፣ like በማድረግ እንዲሁም comment ያላችሁን አስተያየት comment በመጻፍ አብራችሁኝ እንድትሆኑ እንድታበረታቱኝ እጠይቃለሁ። ይህ እንደገና ደግሞ አዲስ የሆናችሁ subscribe እንዳትረሱ፣ ቤቴን ተቀላቀሉ በአክብሮት ጠርቻችኋለሁ። Comment አስቀምጡልኝ። YouTuber የሆናችሁ እኔም ቤታችሁን እንድቀላቀል እላለሁኝ። ለምታበረታቱኝ ቪዲዮዎችን ለምታዩልኝ ሁሉ በጣም አመሰግናለሁ። ዛሬ ደግሞ የመጣሁት እኔ በጣም ስቸግርበት የኖርኩት በተለይ live ላይ ስንገባ፣ በፊት እንኳን live ሲገባ ብዙም አያስቸግርም ነበር screen full ለማድረግ ማለት ነው፣ በሙሉ screen ለመግባት። ግን የሆነ እኔ ያየሁት በዚህ አመት ነው። እንደውም እኔ እንደዚህ setting ላይ ገብቶ ምናምን እንደሚስተካከል ያወቅኩት በዚህ አመት ነው። ከዛ በፊት ግን live ላይ ስገባ እንደዚህ ቀጥታ direct ገባለሁኝ። ብዙ የሚነካካ ነገር የለም። ከላይ ያለውን ብቻ ነበር የምከፍተው እና በጣም ብዙ ቪዲዮ private አድርጌ የተውኳቸዋሉ። ምክንያቱም እየዘቀዘቀኝ ሁሉ ማለት ነው። እና እንደውም comment ላይ ኧረ ተዘቀዘቅሽ እኮ ምናምን ይሉኛል። በምን አድርጌ ላስተካክለው እና በጣም ተቸግሬ ነው የሚያወቅኩት ማለት ነው። ስለዚህ ያንን ያወቅኩትን ነገር ላካፍላችሁ መጥቻለሁ። ቪዲዮዬን እስከ መጨረሻው ተከታተሉ። ሌላው ደግሞ የማቀርብላችሁ ከዚህ ውጪ ስልካችሁ full እያለ ላስቸገራችሁ የሳምሰንግ ተጠቃሚዎች በሙሉ ማለት ነው። ምክንያቱም ሳምሰንግ የምለው ሌሎች ስልኮች እጅ ላይ ያለው የሳምሰንግ ስለሆነ Android ተጠቃሚዎችን ብቻ ነው ማለት ነው። iPhone ምናምን ተጠቃሚ ያው setting ኣቸው ሊለይ ይችላል። ስለዛ አይደለም ማለት ነው። ስለዚህ Samsung ተጠቃሚ የሆናችሁ ሁሉ ስልካችሁ full የሆነባችሁ እንዴት አድርጋችሁ እንደምታጸዱ በዚህ ማሳያችኋለሁ። አብራችሁን ተከተሉኝ ማለት ነው። አሁን live ላይ ስንገባ እንዴት አድርገን ነው full screen የምናደርገው፣ screen ኑ ለ YouTube ኣችን ሙሉ ሆኖ እንዲታይ እንዴት ነው የምናደርገው የሚለውን አብረን የምናይ ይሆናል። አብራችሁኝ ሁኑ። ከላይ እንደዚህ ያደርገዋለሁኝ ማለት ነው። እንደምታዩት እንግዲህ ይችኛዋን እናንተን ለማሳየት አጥፍቻ አበራታለሁ። አሁን ዋይፋይ አለ፣ የድምፅ ምልክት አለ፣ እንደገና ብሉቶዝ አለ። ከጎኑ ያለውን የቁልፍ ምልክት እንጫናለን ማለት ነው። ከዛ ከተጫንም በኋላ እንደዚህ እንመለስና የት ነው የምንገባው? YouTube channel ላይ እንገባለን ማለት ነው። YouTube ከገባን በኋላ የመደመር ምልክቷን እንጫናለን። ከዛ በመቀጠል የመደመር ምልክቷን ከተጫንም በኋላ ቪዲዮ አለ፣ short አለ፣ live አለ፣ post እንደዛ አለ። እኛ የምንፈልገው ግን live የሚለውን ነው ማለት ነው። ከዛ ለማንኛውም እንደዚህ እንነካለን። አሁን እዚህ ጋር public ም ታውቃላችሁ፣ ይሄ አይከብዳችሁም ማለት ነው። እኔ የማሳያችሁ full screen ስለሆነ ሌላውን አልፈዋለሁ። ምክንያቱም ብዙዎቻችሁ ታውቃላችሁ ማለት ነው። ይህንን መናገር አይጠበቅብኝም። ግን እኔ እንደተቸገርኩ ትቸገራላችሁ የምላችሁ እንደገና YouTube ላይ ደግሞ በመሀሏ screen ላይ ብቻ በቀጭኑ የምትታዩ ልጆች ስላላችሁ ነው ይህን ቪዲዮ የምሰራው ማለት ነው። አሁን advanced setting የሚለውን እንጫናለን፣ ታች የመጨረሻውን ማለት ነው። ከዛ በኋላ እንደምታዩት ይሄው ሁለቱ እንደበራ ነው። Allow chat፣ allow እኔ notification ነው ምንድን ነው? አዎ እንደዛ መሰለኝ። በነገራችን ላይ ወላሂ መነጽር ያስፈልገኛል ይመስለኛል ለማንበብ ማለት ነው። እንደዚህ በሩቁ አይኔ ብዥ እያለብኝ ነው። እና በነገራችን ላይ YouTube channel ኤንም ብቻዬን ነው የከፈትኩት ማለት ነው። ወላሂ Chrome ላይ ገብቼ እያነበብኩ ምናምን በጣም ብዙ አድክሞኛል እና እንደዚህ ጽሁፍ ሳነብ እንትን እያለኝ ነው። እሺ ወደ ተግባራችን እንሂድ ማለት ነው። እነዚህ ሁለቱ እንደበሩ እንተዋቸዋለን። ይሄ ሶስተኛው ግን እንደዚሁ እንደጠፋ አንነካውም፣ እንዳትነኩት። ከታች ያለውን ይሄ የጠፋውን ሳንነካ ከታች ያለውን አራት ማዕዘን ምልክት የምናየውን የመጨረሻውን አራት ማዕዘኗን እንጫናለን ማለት ነው። እንደምታዩት አሁን ከላይ ነው የበራው። ከላይ ስለበራ አሁን ከላይ ያለውን አንፈልግም። እኛ የምናበራው የትኛው ነው? የታችኛውን ነው የምናበራው ማለት ነው። እንደምታዩት ከዛ በኋላ back እንላለን ማለት ነው። ወደ ኋላ እንመለሳለን። እንደዚህ እንመለሳለን። አያችሁት? አሁን እንደዚህ next የሚለውን እንነካለን ማለት ነው። Next ከነካን እዚህ ጋር ያው ታውቁታላችሁ። Yes, it's made for kids የሚለው፣ no, it is not made for kids፣ የታችኛውን ነው የምንነካው፣ ምክንያቱም ለህፃናት አይመጥንም የሚለውን ማለት ነው። እና ከዛ በኋላ ምንድን ነው የምንለው? Next ነው የምንለው ማለት ነው። እንግዲህ እንደምታዩት ነው። ሌላው ሁልጊዜ የምነግራችሁ ስልካችሁን ቪዲዮ ስትቀርጹ አጋድማችሁ ቅረጹ። ለምን YouTube channel ስትቀርጹ እንደዚህ አስተኝታችሁ መሆን አለበት ማለት ነው። ካሜራ ሁልጊዜ ወደ ቀኝ እጃችሁ፣ ካሜራው ያለበት የስልኩ ጭንቅላት ወደ ቀኝ እጃችሁ አድርጋችሁ ቅረጹ ማለት ነው። እኔ የራሴን ነው የምነግራችሁ ማለት ነው። በራሴ እየሰራው ያለውን ነው የምነግራችሁ። እንደዚህ ወደ ቀኝ ካሜራውን አስተኝታችሁ ቅረጹ የምለው በ live ብቻ አይደለም፣ በ live ም እንደዚሁ አድርጉ። Normal ቪዲዮ ስትቀርጹ ራሱ አስተኝታችሁ ቅረጹ። ለ YouTube ከሆነ ወደ ታች አስተኝታችሁ ለ YouTube። በነገራችን ላይ YouTube upload ቪዲዮ ላይ ይሄ ነገር አያስፈልግም። ይሄ advanced setting ምናምን አያስፈልግም። አጋድማችሁ ከቀረጻችሁት full screen ይሆናል ማለት ነው ሞባይላችሁ። ቪዲዮ upload ከሆነ ነው። Live ከሆነ ግን እነዚህን setting ኦች መጠቀም አለባችሁ ማለት ነው። Advanced setting ላይ ገብታችሁ ይሄን አሁን ያሳየኋችሁን ለ live ኣችሁ ሙሉ screen እንዲሆን ትነካላችሁ ማለት ነው። አሪፍ ነው። በጣም ቀላል ነው። እኔ መጀመሪያ ላይ በጣም ተቸግሬ ነበር። የሚገርማችሁ የሚያስተምሩትን አላገኝ ብዬ ማለት ነው። አሁን go live አልልም፣ ምክንያቱም እኔ ዝግጁ አይደለሁም ማለት ነው live ለመግባት። ስለዚህ ምንድነው የማደርገው? Back ነው የማደርገው።
Back ብዬ መውጣት ነው ያለብኝ ማለት ነው። እና ወደ ቀጣዩ ትምህርት እንሄዳለን። Okay, back ብዬ ወጥቻለሁኝ። አሁንም back። ከዛ በመቀጠል ደግሞ ስልካችሁ full እየሆነ ያስቸግራችሁ የሳምሰንግ ተጠቃሚ ቤተሰቦቼ ደግሞ ወደ ቀጣዩ step እንሄዳለን ማለት ነው። ቀጣዩ ደግሞ ስልካችን full እያለ እያስቸግረን የምናጸዳበት ቦታ setting ውስጥ ነው የምንገባው። ይሄ የምታዩትን setting እንጫናለን። ከዛ ወደ ታች እንወርዳለን እያነበብን ማለት ነው። ወደ ታች battery and device care የሚል አለ። ይሄ ማለት ነው። እንነካለን ይሄንን። ከዛ ባትሪ አለ፣ storage አለ፣ memory አለ፣ device protection አለ። እኛ የምንፈልገው ግን storage ነው ማለት ነው። Storage ን ስንጫን እንደዚህ ይመጣልናል እንደምታዩት ማለት ነው። 79% እንትን አለ ማለት ነው። እዚህ ጋር እኛ ዝቅ እናረግና ትንሽ ወደ ላይ ከፍ ስናረገው ይሄ trash የሚል ይመጣልናል። ጋላሪ ማለት ነው። የፎቶ ምልክት ያለበት trash የሚል ይመጣል። የፎቶ ምልክት የጋላሪ ምልክት ያለበትን ነው የምንጫነው ማለት ነው። አንድ ጊዜ እንደዚህ አንድ ጊዜ ከተጫንም በኋላ ይሄ የምትመለከቷቸው ጠቅላላ ቪዲዮም በሉት ፎቶም በሉት አልፈልገውም ብዬ የደለትኩት ነው ማለት ነው። YouTube ቻናሌ ላይ እየለቀቅኩኝ እንደገና thumbnail እየሰራሁ እየለቀቅኩ የደለትኳቸው ናቸው። እዛ እንዳያጣብብብኝ ብዬ ደልታለሁ። እዚህ መጥተው ይቀመጣሉ ማለት ነው። ስለዚህ እኔ ይህንን ሁሉ አልፈልግም፣ እደልታለሁ ማለት ነው። ስንደልት ግን እዚህ ጋር አንዷን እንጫናለን። አያችሁ፣ አንዷን ስንጫናት አንዷ ብቻ ናት right የምትሆነው። የምንፈልገው ካለ እየመረጥን right እናደርጋለን። የ right ያደረግነው delete ይሆናል። Right ያልተደረገው ግን ይቀመጣል ማለት ነው። የምትፈልጉት ነገር ካለ እዚሁ ላይ ትተውታላችሁ። ነገር ግን እዚህ ቦታ ላይ የምታገኙት እናንተ ሳትፈልጉ የደለታችኋቸው ሁሉ ናቸው። ግን ከቆይታ በኋላ ምነው ባልደለትኩት ብላችሁ የሚቆጫችሁ ነገር ካለ እዚህ ቦታ ላይ ታገኛላችሁ ማለት ነው። እንዳይደለትባችሁ right አታደርጉት። ይሄ right የተደረገው አሁን delete ስታደርጉት ይጠፋል ማለት ነው። እና እኔ ግን የማሳያችሁ ሙሉ ነው delete የማደርገው። ሙሉ delete ማድረግ ከፈለጋችሁ እንደዚህ አንዳንድ ሌላውን መተው ሳይሆን እዚህ ጋር ክብ አለች ትታያችኋለች፣ አናቱ ላይ ክብ አለች። እሷን እጫናታለሁ ማለት ነው። ሁሉንም click እንዲያደርግልኝ ይሄው ሁሉንም አሁን right ሰጠልኝ ማለት ነው። እንደምታዩት ሁሉም right ሆኗል። አሁን right ኡን አስተካክዬ ካየሁ በኋላ ሁሉንም ስለማልፈልገው delete አደርጋለሁ። እዚህ ጋር ግን እንደዚህ ሁሉንም right ካረጋችሁ በኋላ የምትፈልጉት ካለ ለምሳሌ እንደዚህ እያደረጋችሁ ማጥፋት ትችላላችሁ። አሁን ይቺ right ቷን ካጠፋዋት delete አትሆንብኝም፣ ሌላውን ስደልት ትቀመጣለች ማለት ነው። ስለዚህ አሁን እኔ ሁሉንም ስለሆነ ማጠፋው delete እለዋለሁኝ እዚህ ጋር ታች ማለት ነው። ታች መጥቼ ይሄንን delete እለዋለሁ። ይሄው delete 21 items እያለ የጥያቄ 21ዱንም ታጠፊያለሽ ወይ እያለኝ ነው። ስለዚህ አዎ ብዬ እዚህ ጋር delete እለዋለሁኝ ማለት ነው። ደግሜ ይኸው እያጠፋልኝ ነው። አያችሁ፣ ጥርግርግ አድርጎ አጠፋልኝ ማለት ነው። No picture or videos እያለ ነው። ምንም አይነት ፎቶግራፍ እና ቪዲዮ የለሽም እያለኝ ነው። እዚህ ቦታ ላይ ጠራርጌ አጥፍቼዋለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ቀጣዩን ግን በጣም ቀላሉና በጣም በጣም ቀላሉ ይሄ ነው። እንደ አማራጭ ሌላ ደግሞ ላሳያችሁ። ሌላ የት ቦታ ገብተን እንደምናጠፋ ላሳያችሁ። አያችሁ፣ ይህን ስናጠፋው እዚህ ቦታ ላይ የጋላሪ ቦታ ነበረ፣ ጠፋ ሁሉም። ምክንያቱም delete አረግ ነው። አሁን back ብለን እንመለስና ምን እናደርጋለን? አሁንም እንደ አዲስ የሁለተኛውን step ነው የምነግራችሁ። ሁለተኛ እንደ አማራጭ ግን አሁን የሰራነው በጣም አሪፍ ነው፣ በሱ ብትጠቀሙ። እንደ አማራጭ ሌላው አሁንም setting እንገባለን ማለት ነው። እንደዚህ ዝቅ እያደረግን ስንሄድ የምናገኘው apps የሚል እዚህ ጋር ይመጣልናል ማለት ነው። እሱን እንጫናለን። ከዛ በኋላ app ኦች ይደረደሩልናል ማለት ነው። የራሳችን screen ኣችን ላይ ያሉ app ኦች ይመጡልናል። እኔ አሁን እነዚህ ሁሉ የቁርአንም አለኝ፣ አገርኛ የአማርኛ keyboard አለ፣ ይሄ ካልኩሌተር፣ ካሜራዎች ሁሉም አሉ፣ calendar ኦች አሉ። ለምሳሌ calendar ልንካና ላሳያችሁ። Calendar ን ነካሁኝ። ከዛ በኋላ ምንድን ነው የምፈልገው? እዚህ ጋር storage ነው የምፈልገው። Storage አያችሁት? እዚህ ጋር storage ይሄ ነው storage ማለት ነው። ከዛ በኋላ እዚህ ጋር የምነግራችሁ ነገር clear data እንዳትነኩ። Clear data የሚለው ይሄ በግራ በኩል ያለን እንዳትነኩ። ቀጥታ የምትነኩት clear cache የሚለውን ነው የምትነኩት ማለት ነው። Clear cache የሚለውን፣ ምክንያቱም የምናጠፋው ይህንን clear cache ያለበትን ስለሆነ እዚህ ጋር okay ስንለው ይጠፋል። አያችሁት? 00 ሆነ ማለት ነው። መጀመሪያ ግን ነበረ ቁጥር ማለት ነው ሜጋባይት። ሌላ እንደ ምሳሌ አንድ ሁለት ልድገምላችሁ። እንደዚህ back ብላችሁ ትመለሳላችሁ ማለት ነው። አሁን calendar አጽድተናል አይደለ? ቀጣይ ደግሞ ምን እንውሰድ መሰላችሁ? ቀጣይ ማንኛውንም መውሰድ ይቻላል። ለምሳሌ እስኪ ጋላሪ እንውሰድ። ጋላሪ፣ ቆይ የታለ gallery? Gallery እንውሰድና ይሄ gallery okay፣ እንደዚህ storage እንነካለን ማለት ነው። ስንት አለ እዚህ ጋር? 8.89 ሜጋባይት ይዟል ማለት ነው። ስለዚህ እዚህ ጋር clear እናደርገዋለን። Clear cache፣ okay። Clear data እንዳትነኩ፣ ምክንያቱም clear data ከነካችሁ application ኑ ይጠፋል ጠቅላላ። እንደገና download አድርጉኝ ነው የሚላችሁ ማለት ነው። ስለዚህ clear data ሳትነኩ clear cache የሚለውን በቀኝ በኩል ያለውን ብቻ ነው የምትነኩት ማለት ነው። ከዛ እንመለስ። አንድ application ላጽዳላችሁ እና ላሳያችሁ የመጨረሻ። እና ይሄ በጣም ቀላልም ነው። ይሄ ግን ያንኛው ገላግሌ ነው። ያንኛው እኔ ወድጀዋለሁ። መቼም ሰው የወደደውን ነው አደለ ለሰው እንትን የሚለው። እኔ ስለወደድኩት ነው ያንን የምላችሁ ማለት ነው። እሺ፣ እዚህ ጋር ለምሳሌ ኢትዮጵያ calendar እንውሰድ። ቅድም international calendar ነው ያጸዳነው። አሁንም እንደዚህ ከፍ እያደረግን storage ን ነው የምንፈልገው ማለት ነው። Storage ይሄ ነው። ከዛ እዩት እንግዲህ cache ኡ ስንት ነው? 127 KB ያለ ማለት ነው። ስለዚህ አሁንም clear cache ነው የምናደርገው። አያችሁት? ዜሮ ሆነ ማለት ነው። 0 ሜጋባይት ሆነ። እንደዚህ እያደረግን ቦታ ክፍት ይሰጠናል ማለት ነው። እንደዚህ እያደረግን back እያላችሁ application ኖችን እየመረጣችሁ፣ በነገራችን ላይ እንደዚህ application cache data የምታደርጉት ፎቶግራፍም ሆነ ቪዲዮ አይነካባችሁም፣ አያጠፋባችሁም። ይሄንኛውም ያንኛውም፣ ያንኛው የደለታችሁትን ነው ይዞ የሚጠብቃችሁ ቅድም የሰራሁላችሁ። ይሄ ደግሞ አያጠፋም፣ ፎቶም ቪዲዮም አይነካም። ግን ምንድነው clear data ካደረጋችሁት application ኑ ይጠፋል። እንደገና download ነው የምታደርጉት። Clear data በፍጹም እንዳትነኩ። ስለዚህ clear cache የሚለውን እየመረጣችሁ እስኪ አሁን KineMaster እንውሰድ የመጨረሻ ማለት ነው። KineMaster okay። Storage እንፈልጋለን። እንደዚህ አሁንም storage እዚህ ጋር አሁንም cache የሚለውን ነው። Cache ስንት አለን? 127 ሜጋባይት አለ ማለት ነው። Clear cache ነው የምንነካው አሁንም ማለት ነው። አያችሁት? ዜሮ አደረገው ይህም ማለት ነው። እና እንደዚህ እያደረግን ብዙ ነው የሚለቅልን፣ ብዙ ቦታ ብዙ ቦታ ነው የሚለቅልን። እህቶቼ፣ ወንድሞቼ፣ የኔ ቤተሰቦች በጠቅላላ ይህን ይመስላል እንግዲህ የዛሬው የሰራሁላችሁ ቪዲዮ ማለት ነው። አሁንም በድጋሚ ለማስታወስ ያህል subscribe እንዳትረሱ፣ share ማድረግ እንዳትረሱ፣ ከጎኔ እንድትሆኑ ደጋግሜ እጠይቃለሁ። ቪዲዮዎች እንድትመለከቱልኝ እጠይቃለሁ ማለት ነው። በያላችሁበት ሰላማችሁን አላህ ብዝት ያደርግልኝ። እኔ የዛሬው ቪዲዮዬን እዚህ ላይ አጠናቅቃለሁ እንዳላስረዝምባችሁ ማለት ነው። ሌላም ደግሞ እንደዚህ ቀለል ያሉ እኔ የተቸገርኩባቸው ነገሮች ካሉ ወላሂን ያካፍላችኋለሁኝ ማለት ነው። እኔ እንደውም አንዳንድ ጊዜ እንትን ላይ YouTube ላይ ራሱ በቃ ስልኬን ሰጥቻቸው ባስረዳቸው ሁሉ ደስ ይለኛል። እውነት ለመናገር ወላሂ እላችኋለሁ።
እንደዛ በቀጭን screen ሲመጡ ወላሂ ስልኬን ሰጥቻቸው ብነግራቸው ላለሁኝ። እና ይሄው እንግዲህ አስተላልፌላችኋለሁ። በዚህ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ብዝት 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 ያርግልኝ። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ።